ስሜ ሮሰን ታሪክ ይባላል። የመጣሁት ከአምስተኛ ክፍል ነው። አሁንም እናቀርብላችሁ ግጥም ነው። የግጥሜ ርዕስ ሳይጸልዩ ማደር። የተራበ ነብር ከሩቅ ተመልክታ ሚዳቆ ጸለየች አውጣኝ አውጣኝ አለኝ ለፈጠራት ጌታ። ነብርም ተርቦ ወደ አምላኩ ቀርቦ ሚዳቋን አይቶ አንጀቱ ከሆዱ እንደተጣበቀ ፈቅዶ እንዲሰጠው አምላኩን ጠየቀው። የሁላችን ሰሪ ጸሎታቸውን ሰማቸው ፈጣሪ። አምላክም በድምፁ ሚዳቋን አላት፣ ሩጠሽ አምልጪ ከበረታው ጠላት። ነብሩንም አለው ሩጥ ተከተላት፣ ምግብ አድርገ ብላት። ሚዳቋ ስትሮጥ ከነብር ለማምለጥ ነብሩ ሲከተላት ሆዱን ሊሞላባት ቋጥኙን ስትዘል እግሯ ተስፈንጥሮ ሆዱን ብትረግጠው የተኛው ከርከሮ ከእንቅልፉ ሲነቃ ልክ ሲደነብር ጉሮሮውን ያዘው የጸለየው ነብር። አውጣኝ ያለው ወጥቶ አብላኝ ያለው በላ። ሳይጸልይ ያደረው ከርከሮ ተበላ። ስላዳመጣችሁ
ስሜ ምህረተአብ ተቀባይ ይባላል። የመጣሁት ከአራተኛ ክፍል ነው። አሁን የማቀርብላችሁ ግጥም ነው። ጸልዮ ከሆነ። ሚዳቋ ደንብራ ስትሸሽ ካያ ነብሮ ያስደነበረችው ምስኪኑ ከርከሮ ጸልዮ ከሆነ እየጠዘጠዘው የጀርባው ላይ ቁስለት አንበሳ ቦጭቆ ሲተርፍ በጸሎት ወይ አላስኬድ አለው የሆዱ ነቀርሳ እያንፈራገጠ እያሳየ አበሳ መድኃኒቱን ቢያጣ የሚፈውሰውን ጸልዮ ከሆነ ለምኖ አምላኩን። ይህ ዓለም ለምኔ ቁስሌን ተሸክሜ የማይተኛ ስቃይ ሲገለኝ በቁሜ እባክህ ጌታዬ ገላግለኝ ከዚህ ምን ነገር ይኖራል ከዚህ የሚብስ? ስላዳመጣችሁ አመሰግናለሁ።
እሺ፣ በመቀጠል